በጣም ነው የሚጣፍጠው። በጣም። ወይኔ ዛሬ ተቃጥዬ ነበረ።
ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ እንደምን ከርማችኋል? ዛሬ ገና ከእንቅልፌ መነሳቴ ነው፣ ግን እኛ ጋር almost ወደ ምሳ ሰዓት አካባቢ የሆነ ነው። ግን እኔ የተነሳሁትኝ አርፍጄ ነው። ማታ ፊልም እያየሁ ስለነበረ እንዳጋጣሚ ሆኖ አርፍጄ ነበር የተነሳሁትኝ። Class የለኝም ዛሬ ማለት ነው። እና ዛሬ ሮዚ ሙያ የላትም ብላችሁ ለምታስቡ ሰዎች ዛሬ ሙያ ለማሳየት መጥቻለሁ። እኔ የምሰራው ምግብ አለ ዛሬ ከእናንተ ጋር አብሬ ለመስራት አስቤያለሁኝ። እሱ ምግብ ሰራውና እናንተ ትሞክሩታላችሁ ከፈለጋችሁ ማለት ነው። ሞክራችሁት ካልተመቻችሁ እውነት comment ላይ ጻፉልኝ። ግን እኔ I hope ትወዱታላችሁ ብዬ አስባለሁኝ። እና አሁን ፊቴ ልታጠብ፣ ጥርሴን ልቦርሽ ምናምን እና ኩሽና እንገናኛለን ማለት ነው። እወዳችኋለሁ። አብራችሁን ቆዩ እስከዛ። እና ደግሞ ማለት ነው የፊት routine ማወቅ የምትፈልጉ ሰዎች ካላችሁ፣ የፊት ሳሙናዬን፣ moisturizer፣ sunscreen እንደምቀባ ማወቅ ለምትፈልጉ ሰዎች comment ላይ ጻፉልኝ እና በቀጣይ ቪዲዮ ደግሞ እሱን እሰራለሁ ማለት ነው። I hope የምንሰራው ምግብ፣ አብራችሁ የምንሰሩትን ምግብ ትወዱታላችሁ ብዬ አስባለሁ። አሁን ፊቴ ልታጠብና ወደ ኩሽና እንገናኛለን። ከዛ በፊት ግን subscribe፣ share እንዲሁም ደግሞ የደወል ምልክቷን እየተጫናችሁ እኔ የምለቃቸው ቪዲዮዎች ወደ እናንተ መድረሱን እርግጠኛ ሁኑ እና እወዳችኋለሁ በጣም። ቆይ ፊቴ ልታጠብ እሺ፣ ከዛ እዛ እንገናኛለን።
ተመልሰናል። ለእናንተ እንዲመች በማለት፣ ቪዲዮ እንዳይረዝምባችሁ፣ ስታዩትም እንዳያስጠላ በማለት ሁሉንም ከታትፌ ጨርሻለሁኝ። ሽንኩርቱንም፣ ካሮቱንም፣ ነጭ ሽንኩርቱንም፣ ዝንጅብሉንም ሁሉንም ከታትፌ ጨርሻለሁኝ። ኩሽና ነው ያለሁት አሁን እና ላሳያችሁ። ቆይ፣ ያ ይሄ ካሮትና፣ ቆይ ነው፣ ካሮትና ሽንኩርቱ አይታይም እንዴ? አዎ፣ ካሮትና ሽንኩርቱን ከትፌ ያለሁኝ። ከዛ ይሄንን ደግሞ ላሳያችሁ። ይሄ ምን መሰላችሁ? ይሄኛው ነጭ ሽንኩርት፣ ዝንጅብል፣ ማጂ፣ ሄል፣ ቀረፋ፣ የደረቀ ሎሚ። ያው ላሳያችሁ። አያችሁት? ይሄንን ከታትፌ ጨርሻለሁኝ። እንትን ነው፣ እኔ በተለምዶዬ፣ I mean ተፈጥሮዬ ቅመማ ቅመም ሲበዛ ደስ አይለኝም እና ቅመማ ቅመም ብዙ አላበዛሁኝም። በቃ እቺን ነው የምጠቀመው እና የምሰራው ዛሬ ሩዝ፣ እዩት፣ ሩዝ ነው የምሰራው። ሩዝ ነው የምሰራው ዛሬ፣ ይህንን ሩዝ ነው የምሰራው። ለእኔ ብቻዬን ነው የምኖረው በነገራችን ላይ። ለእኔ ዛሬ እራት በልቼው ነገ ቁርስ በልቼው ምሳ ላይ ሊያልቅ ይችላል። ግን ፍሪጅ ውስጥ ከተውና maybe ነገ ማታ እራት ላይ ምናምን ሌላ ነገር በልቼ ነገ ማታ እራት ላይ ምናምን ልበላው እችላለሁ እና በዛ ያልቃል። ግን ብቻዬን ስለሆንኩኝ ከዚህ የበለጠ መስራት አልፈለግኩኝም እና ዶሮንም አጥቤ አዘጋጅቻለሁ። በኋላ አሳያችኋለሁ። አሁን መስራት እንጀምር። ሁሉ ነገር ready ስለሆነ መስራት እንጀምር። ሁላችሁም አብራችን ቆዩ። ወዳችኋለሁ። እስቲ እኔ እንደዚህ ራቅ ማለት ያለብኝ ይመስለኛል። Kitchen ጠባብ ስለሆነች እንደዚህ ተጠጋግቼ እቆማለሁ። ሌላ የረሳሁት ነገር ማለት ነው፣ ሩዜን የምቀቅልበት ይሄ የሩዝ ቅጠል ነው የሚባለው። ይሄ የሩዝ ቅጠል አለኝ። ይሄ ግዴታ መኖር አለበት ብዬ አምናለሁ። ምክንያቱም አሪፍ ያደርገዋል፣ ጣዕሙ በጣም አሪፍ ይሆናል። ሌላ ደግሞ ቅመማ ቅመም ደግሞ የበሪያኒ hot curry ምንድን ነው የሚባለው powder ምናምን እነሱ መኖር አለባቸው ለምንሰራቸው ምግቦች ማለት ነው። ስለዚህ አሁን መጀመሪያ chicken ኔን ይኸው አጥቤዋለሁ። Chicken ኔን አጥቤዋለሁ። ከዛ ይሄንን መጀመሪያ እንጠብሳለን ማለት ነው። ከምንም ነገር በፊት የዚህ ሀገር ዶሮ ካልተጠበሰ አይሆንም። በሎሚ ምናምን በቻልኩት ነገር አጥቤዋለሁ። ጨው ግን አልዘፈዘፍኩም፣ ምክንያቱም ነጭ ነው የሚሆነው ጨው ሲሆን ማለት ነው። እንደኛ ሀገር አይደለም፣ ለምን እንደሆነ አላውቅም፣ ግን ሎሚ አድርጌበታለሁ እና በሎሚ ምናምን አጥቤዋለሁ። እንደዛ ሆኖ ግን ሽታው አይለቅም እና ምላችሁ ፈልጌ ነው። አሁን መጥበስ እንጀምራለን። እሺ፣ by the way ስለማይመች፣ kitchen ኤ በጣም ትንሽዬ ስለሆነች ቁጭ ብዬ ነው እያወራችሁ ያለሁት። እና የመጀመሪያ comment ኣችሁ ሊሆን ብዬ የማስበው ምንድነው፣ ፀጉርሽን ከፍተሽ ምግብ አይሰራም የሚለው ነገር ነው። እርግጠኛ ነኝ እንደዛ ነው የሚሆነው። ፀጉሬን ከፍቼ ምግብ ለመስራት አስቤ ሳይሆን ሻሽ አድርጌ ስሰራ ይሄኛው ግለት ስላለው እንትን ይላል፣ ይሞቀኛል፣ እና በጣም ሲሞቀኝ ደግሞ ያሳከኛል ፀጉሬን። ለዛ ነው ቦኔቴን ያወጣሁት ማለት ነው። እና አሁን ዘይታችን ስለጋለ ምንድነው ዶሯችንን እናደርጋለን ማለት ነው። ብስሚላ። እንዴት እንደተፈነጣጠረ! ወይኔ፣ እዛ ሆኜ እኮ ነው እዚህ ስወረውር የነበረው። ወይኔ እናቴ ድረሽ እማዬ እማዬ። አስቡት፣ ይሄ ጋዙ ሆኖ የእሳቱ ቢሆን ኖሮ ማለት ነው። ወይኔ ዛሬ ተቃጥዬ ነበረ። ከዛ እሱ ላይ እንትን ይላል ብጉ ብሎ ነበር ምጋየው የነበረው። ብቻ አላህ ተረፈኝ። እንዴ እዛ ጋ ሆኜ እኮ ነው እዚህ ጋር ስወረውር የነበረው። ዘይቱ በጣም ከመጋሉ የተነሳ አቃጥሎኝ ነበር፣ አጋይቶኝ ነበረ። ብቻ አላህ አትርፎኛል። አልሐምዱሊላህ። Anyhow ግን ወደ ቀጣይ ስራችን፣ ወይ ጉድ እሰራለሁ ብዬ፣ ወደ ቀጣይ ስራችን እንሄዳለን። እንዴ በዚሁ ከቀጠለ አቆመዋለሁ። የተጠበሰውን ወደ ድስቱ ስገለብጠው ሳላሳያችሁ እረሳሁት። ተፈናጥሮ ካሁን ካሁን አቃጠለኝ በሚል ስጋት ላይ ነኝ ያለሁት። እንዲህ ጉዲ። እሺ ለማንኛውም አሁን ድስት ውስጥ ገልብጨዋለሁ። ቆይ ላሳያችሁ። እንትን ካሮቱን ጨምረዋለሁ። ከዛ ሽንኩርቱን ነው የምጨምረው። ከዛ በቃ ቆይ ላሳያችሁ። ካሮቱን ጨምረው። ያ ልክ እንደዚህ ተጠብሶልናል። ከዚህ በላይ እንኳን ባይጠበስ ይሻለኛል፣ ምክንያቱም በጣም እየተፈነጣጠረ ተቸግሬያለሁ። ከዛ ካሮቱን እንጨምራለን። ከዛ የታባቱ ክድን። ከዛ ካሮቱን ካስገባሁትን ከትንሽ ደቂቃ በኋላ ሽንኩርት አደርግበታለሁ ማለት ነው። ሽንኩርቱን በትላልቁ ነው የምከትፈው፣ ምክንያቱም like እንደ በሪያኒ አይነት ነገር ስለሆነ የምሰራው በትላልቁ ነው የማስገባው። ከዛ በዚሁ ነጭ ሽንኩርታችንን እናደርጋለን። ነጭ ሽንኩርቱን እንደምታዩት እንትን አላልኩትም፣ እንዴት ነው በትላልቁ ነው እንደተላጠው ነው ያመጣሁትኝ። እንደተላጠ አጠብኩትኝና አደረኩትኝ ማለት ነው። ይሄንን ግን ዝንጅብሉን ከትፌዋለሁ። ከዛ ሁሉንም አሁን አብረን እናደርግና አብረን ከዶሮ ጋር እንጠብሰዋለን ማለት ነው። ማጁን ብቻ ነው የማናረገው አሁን። ከዛ ቅመማችንንም እናስገባለን። አሪፍ የሆነ ሽታ እንዲሰጠው አሪፍ የሆነ ቃና ይኖረዋል። ይሄ ቅመም ማለት ነው። ይሄ ቅመም የ chicken በሪያኒ ቅመም ነው። ይሄ እንዴት ነው ምንድን ነው የሚባለው አላውቅም። ብቻ ይህንን ቅመም ትንሽ እያደረግበታለሁ። ከዛ ያው በደንብ እንዲያጣፍጠው አንድ ማንኪያ ከግማሽ ይበቃዋል። Black pepper እንጠቀማለን ማለት ነው። ከዛ black pepper ትንሽ የተወሰነ እንደዚህ። ከዛ እነዚህ ሁላ አብረን mix mix ካደረግን በኋላ የተወሰነ የቅመሙን ጣዕም ምናምን ዶሮ እንዲይዘው እንከድነዋለን ማለት ነው። ግን ከመከደኔ በፊት ይሄው የረሳሁትን አስታውሱኝ እያልኳችሁ ማጂ እናደርጋለን። ማጂ እናደርጋለን። ከዛ ማጁ በራሱ ጊዜ በእንፋሎቱ ይሟሟል። እንከድነውና ይንተከተካል። አሁን ደግሞ ምንድነው የምናደርገው? ሩዜን አጥቤዋለሁ። ትንሽ ዘፍዝፌው ነበረ፣ ረስቼው ሳላሳያችሁ ቀርቼ ነው እንጂ ቅድም ነበር ያጠብኩትኝ የነበረው ልክ ዶሮ ሲጠበስ ማለት ነው። አሁን ደግሞ የምናደርጋለን ይሄንን እንቀቅለዋለን። ብዙም እሳት የሚፈጅ አይመስለኝም። በስመቲ የሚባለው ሩዝ አለ አይደለ? እሱ በጣም አሪፍ ነው፣ ደስ ይላል። ሽታውም ራሱ ሲበላም ደስ ይላል። እና ይህንን አሁን ወደ መቀቀል እንገባለን። ይሄ እስከዛ ድረስ ይንተከተካል። እሳቱን ቀንሰውና ዶሮውን የራሱን ጣዕም እንዲይዝ እናንተከትፈዋለን። ከዛ በኋላ ጨው ጨምረን ሩዙን ብቻ ማድረግ ነው የሚጠበቅብን ማለት ነው። አሁን ሩዛችንን እንቀቅል። እሺ፣ አሁን ለሩዛችን የሚያስፈልገን ትንሽዬ ዘይት፣ ከዛ የሩዝ ቅጠል ያስፈልገናል።
ይታያችኋል ብዬ ተስፋ አደርጋለሁ። የሩዝ ቅጠል እናደርጋለን። ከዛ ትንሽዬ ጨው፣ ትንሽዬ ጨው፣ ቅድም ረስቸው ሳልከትፍ የተውኩት ነበረ እና አሁን ከትፌዋለሁኝ። ይሄኛው ምንድነው? የፈረንጅ ቃሪያ፣ pepper ነው የሚባለው። የፈረንጅ ቃሪያ ግዴታ መኖር አለበት። ይህንን already ላወጣው ስለሆነ፣ ቶሎ ስለሚበስል ይሄ already ላወጣው ስለሆነ አሁን ላስገባውና ከዛ ጨው ጨምሬ፣ ይሁት ስጋው ሙትት ነው ያለው። በቃ የዚህ ሀገር ዶሮ እንደውም እንደሚሻለው። ከዛ ትንሽ ጨው እናደርጋለን። በነገራችን ላይ እኔ ከእንቅልፌ ስነሳ መጀመሪያ ከቁርስ በፊት ቡና ነው የምጠጣው እና ቡና በጣም ይመቸኛል። በጣም ነው የምወደው። ቡና በጣም ተጠቃሚ ነኝ። እና ባለፈው ዕለት ቪዲዮ ላይ እነ አሚር ቤት ታስታውሳላችሁ፣ ምሳ ልበላ የሄድኩ ጊዜ ባለፈው ጀምሬላችሁ ያቋረጥኩትን ነገር ልንገራችሁ። እዚህ ሀገር UK ላይ ምን ዜና ሰማሁ መሰላችሁ? ከቲክቶክ እና ከተለያዩ ሰዎች ምን ሰማሁኝ? በአሁኑ በጋ የሚባል የለም፣ በጋ የሚባል የለም። እሰይ፣ ምንድን ነው ያለው? ዝናብ ይዘንባል አሉ። ዝናብ ይዘንባል እና እኔ ከቡሁም ከሺንም ከቲሙም ከሁሉም ቦታ ያዘዝኳቸው ቲሸርቶች መናቀሩ ማለት አይደለም፣ መናቀሩ ማለት ነው። ከውስጥ እየለበስኩኝ ከላይ ያንን ድሪቶ ድሪቶ የሚያካክሉ ጃኬቶች እየለበሱ መውጣት ነው። እና ምላችሁ ፈልጌ ነው፣ ዝናብ ነው ያለው የሚባል ወሬ UK ላይ ሰምቻለሁ። To be honest ማለት ነው። የእውነት ይሁን ውሸት ይሁን እንግዲህ አላህ ነው የሚያውቀው። ሰምቻለሁ ብቻ ግን እና ብዙ ብዙ እዚህ ያሉ ሰዎች እንዳለ እየተነጋገሩበት ነበር እና ይህንን ሳልነግራችሁ ረስቼው ነው። ጧት ጧት እየተነሳችሁ ቡና ጠጡ በእናታችሁ። ከምንም ከምግብም በፊት ከምንም በፊት ጧት ጧት እየተነሳችሁ ቡና ጠጡ። በቃ እኔ የምመክራችሁ ምክር። ለማንኛውም ልብሴን ልቀይርና ከዛ በኋላ ምግባችንን ሳህናችን ላይ አቅርበን እንበላለን፣ እንቀምሳለን። የተመቻችሁ ሰዎች ካላችሁ ይህንን ነገር ሞክሩትና እውነት በልታችሁት ማለት ነው comment ላይ ጻፉልኝ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ልብሴን ቀይሬ መጥቼ እንብላ። ልብሴን ቀይሬ መጥቻለሁ። አሁን መብላት ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበረ። ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም የምሬ ነው የምላችሁ፣ ላታምኑ ትችላላችሁ፣ ግን ቤታችሁ ሰርታችሁ ሞክሩትና ከደበራችሁ እኔን መታችሁ ውቀሱኝ። የምሬ ነው የምላችሁ እና በጣም ወዳችኋለሁ፣ አከብራችኋለሁ። Subscribe፣ share፣ comment ማድረጋችሁ እንዳትረሱ። ለምታደርጉልኝ ነገር በሙሉ በጣም አድርጌ አመሰግናችኋለሁ እና አልሐምዱሊላህ ረብል ዓለሚን ጠገብኩ። አልሐምዱሊላህ። እና ምላችሁ ፈልጌ ነው። እወዳችኋለሁ። መልካም፣ ወይኔ ሙዴ ጠገበ። መልካም ጊዜ ምላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye።